ማርትዬ በእናትሽ በእናትሽ ልቀቂ እማዬ፣ በእናትሽ ማርትዬ፣ በእናትሽ።
ይሄ ገረመሽ አንቺ ማትረቢ፣ ገና እገልሻለሁ። እሺ እገልሻለሁ።
ማርትዬ በማማ በማማ ይዤሻለሁ፣ በእናታችን ይዤሻለሁ፣ ልቀቂ።
ወይኔ እናቴ፣ ልጅ አለኝ ብለሽ በሰው ሀገር ትንከራተቻለሽ። ጉድሽን አላየሽም።
ማርቲ ልንገርሽ፣ እሺ እሺ ማርትዬ፣ እሺ አንድ ጊዜ ላስረዳሽ ላስረዳሽ፣ በእናትሽ ማርቲ፣ በማማ ይዤሻለሁ፣ በእናትሽ ላስረዳሽ።
ዝም በይ አንቺ ከንቱ ማትረቢ፣ ደግሞ አፋለኝ ብለሽ ታወሪያለሽ።
እሺ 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 ልቀቂ ማርትዬ፣ በጣም እያሳመምሽኝ ነው። በእናትሽ ማርትዬ፣ በእናትሽ በእናትሽ ማርትዬ፣ ሞትብሻለሁ። በማማ ልቀቂ።
ዝጊ አንቺ ከንቱ ማትረቢ።
ሰላምዬ፣ ላወራሽ እኮ ስለምፈልግ ነው።
እሺ ምንድን ነው የምታወራኝ? ይኸው ልስማህ፣ ንገረኝ።
ቆይ ለምንድን ነው እንደዚህ የምትሆኝብኝ?
ምን ሆንኩኝ?
እንደምወድሽ ያወቅሽ ፊት የምትነሽኝ አላሳዝንሽም?
ናቲ፣ ስለማዝንልህማ ላለፉት 3 አመታቶች ሞከርኩ፣ ግን በቃ አልቻልኩም።
ቆይ ማለት አትወጂኝም? ትጠይኛለሽ ማለት ነው?
በፍጹም አልጠላህም። እንዲሁም በጣም ነው የምወድህ።
ታዲያ ቆይ ለምንድን ነው የምታስጨነቂኝ?
ይኸውልህ፣ ቆይ የምልህ አይገባህም እንዴ? የምወድህ በቃ እንደ normal ጓደኛ ነው እንጂ እንደ ፍቅረኛ አይደለም።
ኧረ ተይ፣ ኧረ ተይ ፍቅር ተይ፣ ግራ አታጋቢኝ በእናትሽ።
ይኸውልህ ናቲ፣ እኔ በአሁኑ ሰዓት የራሴን የሆነ የግል ህይወት ጀምሬያለሁ። Serious የሆነ relationship ውስጥ ነኝ። በቃ ባትበጠብጠኝ ደስ ይለኛል።
እንደዚህ አይነት የክደት ስራ በእኔ ላይ ስትሰሪማ ቆሜ አላይሽም። ፍጹም እንደዚህ ማድረግ አትችይም።
ኧረ እባክህ ቆይ ራስህ እንዴት ነው የምታስበው? የ80 ሚስት አረከኝ እንዴ?
ግን እኮ አብረሽኝ ነበርሽ።
ምንም አታስረዳኝ። ቆይ እኔ ተስፋ ሰጥቼ አውቃለሁ እንዴ?
እሺ ቆይ ታዲያ አሁን ምን ይሁን እያልሽኝ ነው?
አሁን የምልህ ነገር ቢኖር በቃ እኔን ተወኝ፣ የራስህን ኑሮ ኑር። እኔም በቃ የራሴን ህይወት እንድኖርበት ተወኝ።
ትሰሚኛለሽ? እንደዚህማ ማድረግ አትችይም። አስረግጬ እነግርሻለሁ፣ በእኔ ላይ እንደዚህ አይነት ነገር ማድረግ አትችይም።
ልቀቀኝ እባክህ፣ ልታስፈራራኝ እንዳትሞክር። ትሰማኛለህ? እኔ ሰላም ነኝ፣ ማንንም ሰው
ወይኔ ና ወንድ አይደለሁም። እንደዚህ እንደተጫወትሽ እሰራልሻለሁ። ወንድ አይደለሁም፣ አሳይሻለሁ።
ማነው? ማነው? ምን ልታደርግ መጣ?
ላናግርሽ ፈልጌ ነው።
ይኸውልህ የእኔ ወንድም፣ እኔ ብዙ ስራ ያለብኝ ሰው ነኝ። ከማንም የመንደር ዱርዬ ጋር ማወራበት ምንም ጊዜ የለኝም።
እንዴ ቆይ ለምንድን ነው ይህን ያክል በጥላቻና በንቀት የምታይኝ?
አንተ ሰውዬ ጤና የለም እንዴ? ልጆቹ ደህና ውጤት እንዲያመጡ ብሎ ቤተሰብ በሩን ከፍቶ ያስገባሃል። አንተ ጭራሽ ደህናዎቹ ልጆች ታበላሽልኛለህ።
እንዴ ምንድን ነው መበላሸት? እኔ ነኝ ያበላሸኋቸው?
አይ እኔ ነኝ። ለማንኛውም ከማንም ጫታም ጋር ማወራበት ምንም አይነት ፍላጎት የለኝም።
ተይ እንጂ ማርታ፣ እዚህ አትሁኝ። እኔ ስንት ነገር ሳስብ፣ ስለ ወደፊታችን ሳስብ የልቤን ሰው አገኘው ስለ እንደዚህ ትኛለሽ ነው።
ምን የልብህን ሰው? አንተ ምንም ልብም ሳምባም የለህም። ጫትና ሲጋራ ጨርሶት የለ እንዴ?
አንቺ ግን ጻድቅ ነሽ ማለት ነው አይደል? እኔ ብቻ ነኝ ልጆቹን ያበላሸኋቸው? ቆይ ሲጀምር እንደዚህ አይነት ነገር ውስጥ ስንገባ ምን ጎሎብን እንደምንገባ ታውቂያለሽ? ጠይቀሻታል ብሌንስ ቢሆን?
እኔማ የተረጋጋና አቋም ያለው ሰው መስለኝ ነበረ። እንደዚህ ኃላፊነት የጎደለውና ተራ ሰው አልመሰልከኝም ነበር።
እኔ የሙት ልጅ ነኝ፣ ብቻዬን ነው ያደግኩት። ቆይ ሲጀምር እኔ ሳድግ guide የሚያደርገኝ ሰው ቢኖር ኖሮ እንደዚህ አይነት ነገር ውስጥ የምገባ አይነት ሰው መስልሻለሁ?
ምንድን ነው የምቀባጥረው?
አየሽ፣ ሁላችሁም ውሸታም ናችሁ። ዋጋ መክፈል አትፈልጉ። እህትሽም ብትሆን ሰላም ብትሆን እኔ ብያችሁ አይደለም እንደዚህ አይነት ነገር ውስጥ የገቡት። እሺ
በቃ እባክህ ናላዬን አታዙረው። እኔ ለራሴ ብዙ ችግር ያለብኝ ሰው ነኝ።
እሺ፣ ለማንኛውም ስላስከፋዎች በጣም ይቅርታ። እኔማ የልቤን ሰው አገኘው የትዳር አጋሬን አገኘው ብዬ ነበር። ለመለወጥ ስንትና ስንት ነገር ሁሉ አስቤ ነበር።
ለምንድን ነው ምግብ የማትበይው?
ስላልፈለግኩ ነው።
ባትፈልጊም እኮ ግን መብላት ያስፈልግሻል። በሽታ ላይ ልትወድቂ ነው እንዴ?
ችግር የለውም።
ባለፈው ጩኬብሽ ስለተፈጠረው ነገር በጣም ይቅርታሽ።
ማርትዬ፣ እኔ እኮ አንቺን ለማስከፋት ፈልጌ አይደለም። በቃ ለይደለ just እንደ መደበሪያ እኮ ነው።
ተይ እንጂ ብሌን፣ እናታችን ለኛ ብላ አይደል እንዴ በሰው ሀገር የምትንከራተተው? እኔ የራሴን ነገር ትችይ ላንቺ ብዬ አይደል እንደዚህ ያለሁት?
በእናትሽ ማርትዬ፣ ምን አለ መሰለሽ፣ አንደኛ ነገር እኔ አንቺም እኮ እንድትከፍብኝ እኮ አልፈልግም። እና ደግሞ በቃ ሲደብርሽ ብዙ ክፍተት፣ ብዙ ጉድለቶች አሉ እና እነዛን ነገሮች ለመሸፈን ብዬ ነው። በቃ እሺ፣ እሺ፣ በቃ እሺ፣ ይቅርታ አድርጊልኝ እህቴ።
የኔ ቆንጆ፣ እኔ እያለሁልሽ ለምንድን ነው የምትከፊብኝ?
ታጨሽ?
ዳን፣ እንዴት ነው ግን ቁስል እየደረቀልህ ነው?
ምንም አይልም ቁስሉ። ስሚ በእናትሽ ራስ ምታት ነው ያልቻልኩት። ከባድ የሆነ ራስ ምታት ነው ያለው።
እኔ እሺ የኔ ፍቅር፣ ማርቲ ሆናብኝ በጣም ወዳትና ማከብራት ሴት ሆና ነው እንጂ ሌላ ሴት ብትሆንማ የማደርገው ነገር አላውቅም።
ልታረጊ?
ትቀልዳለህ እንዴ? አይኗን ነበር የማጠፋላት።
አታስቂኝ በእናትሽ። ጉረኛ ነሽ ልጅ እኮ ነሽ። በስመ አብ።
የምሬን ነው። አንተን ማንም ሰው እንዲነካብኝ አልፈልግም።
ማንም አይነካኝም፣ አታስቢ። እኔ የምልሽ ሰላምዬ፣ የገንዘብ ጉዳይ ግን በጣም እያሳሰበኝ ነው ያለው።
ወይ። አዎ ልልህ ነበር። የብሩን ነገር ግን እንዴት ልታደርገው ነው?
አላውቅም። በቃ እኔ ግራ ግብት ነው ያለኝ። በዛ ላይ ብዙ ነገር ነው ያለብኝ ታውቂያለሽ።
ወይ ካልሆነ ማርቲን ይቅርታን ጠይቃት እንዴ? ያው ማርቲ በጣም መልካምና ቀና ልብ ያላት ሴት ስለሆነች ይቅርታ ልታደርግልኝ ትችላለች።
እስኪ እንግዲህ የሚሆነው ነገር አንድ ላይ ማየት ነው። ሌላ ምንም አማራጭ የለም።
ግን በቃ በምንም ምክንያት ልትጨነቅ አልፈልግም። እሺ፣ ዋናው አንተ ደህና መሆን ነው።
እሺ፣ አታስቢ። ይሄ ችግር እንደሆነ ይኸውልሽ አያልቅም። እኔ ተጨንቄ አንቺን ማስጨነቅኩሽ ሰላምዬ፣ በጣም ይቅርታ።
እንዴ ምን ማለት ነው የኔ ችግር ማለት? የኔ ችግር የአንተ ችግር ደግሞ መባባል ጀመረ።
ቅመምሽ ልጅ እኮ ነሽ።
ኧረ እባክህ የምን ቅመም? ኮረሪማ ወይስ ጥቁር አዝሙድ?
አይ መከለሻ መከለሻ ይሻልሽ።
አፈር ብላሽ።
ስሚ ሰላምዬ፣ እዛ ጋር የሆነ ጁስ አላቀብኝ እስኪ እሱ ጠጡት።
ወይ።
እስኪ አስቀምጪኝ ሲገባ እንደው ብሶብሻል።
ዛሬ ሁላችሁንም የጠራኋችሁ ይቅርታ ልጠይቃችሁ ነበረ። ሰላምዬ፣ ባለፈው እንደዛ ልናገርሽ አይገባም ነበር። ዳኒም እንደዛው።
አረ ማርትዬ፣ አንቺን የሚቀየም ልብ እኮ እኛ የለንም።
አመሰግናለሁ። እና ዳኒ አንተም ይቅርታ አድርግልኛል።
ኧረ ማርትዬ፣ ምንም ይቅርታ የሚያስጠይቅ ጥፋት አላጠፋሽም። እኔም በሆነ የማደርገውን ነገር ነው ያደረግሽው። በቃ ታናሽ እህትሽን ነው አይደል የጠበቅሻት ያለሽው። ስለዚህ አትጨነቂ።
እሱም አጥፍቻለሁ፣ ግን እናንተም አላጠፋችሁም ማለት አይደለም። እንኳን በእናንተ በሴቶቹ ይቅርና በዳኒ በወንዱ እንኳን በጣም የሚደብር ነገር ነው።
ማርትዬ፣ ስለ እሱማ ተነጋገርንበት አይደል እንዴ? ደግሞ እኮ ጥፋት መሆኑ ገብቶናል አይደል እንዴ guys?
አዎ በደንብ ማርትዬ፣ የአሁኑን ብቻ ይቅርታ አድርጊልን እና ደግሞ ለዳንም ይቅርታ አድርጊለት። ስራውን ቢቀጥል በጣም ደስ ይለናል።
በቃ እሺ፣ አላንዛዛባችሁ። አንተ ጥናትን ማስጀመር ትችላለህ። እኔም አልቀርበት ትልቅ ጉዳይ ስላለብኝ ደርሼ እመጣለሁ።
ወይ ማርትዬ፣ የገባሽ እኮ ነሽ። በእውነት በጣም እናመሰግናለን።
ማርትዬ፣ የኔ እህት ባትሆኝ እኮ ይቆጨኝ ነበር የምር። ቻው። ኦ፣ አንቺ ይሄ ልጅ እኮ ማንም ሰው እንዳይናገረው የምር ማንም ሰው እንዳይጨክንበት የሆነ አስማትማ አለው ላይ ያለበት።
የሆነ አስማትማ ስላለው ነው እኔም በፍቅር ያጠመደው።
ነገር የለኝም በእናትሽ። ይህቺ ወሬኛ ነሽ ልጅ በቃ የምትናገሩ ነገር አታጣም ሁሌ አይደል?
ኧረ እናንተ ሰዎች ቆይ በቀን አልደፍኑ እንደማቆለጳጰስ ነው።
የብሌን አዳም ሆይ የት ነው ያለኸው?
አዎ አዎ፣ አዳሜ የት ነው ያለው? አዳሜ የት ልፈልግህ?
ፈልጊ ተብለሻል። ፈልጊ ይቻልሻል።
እኔ የምላችሁ guys፣ ለምን የደስ ደስ ወተን ፈታ አንልም?
የደስ ደስ ፈታ ትላለች እንዴ እናንተ? በቃ እየባሰባችሁ መጣ አይደል? ለምንድን ነው የማናነበው? አንብቡ እያለች አይደል እንዴ ያለችው?
አሁንም ጥናት እያለ ነው። ኧረ ምን ይሻልሃል ዳን? ኧረ እባክህ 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 እንዴ ልደፋ ነው እንዴ?
ውይ ዳን ግን በጣም ያበዛኸው አልመሰለህም?
አሀ ሰለሞን አበራ።
ኧረ በመታወቂያ ስም መጥራት።
እባክህ ራስ ምታቱን አልቻልኩትም። ቀላል ፈለጠችኝ እንዴ?
አይ ዳኒ፣ ያው እንግዲህ የስራው ጸባይ ነው። አንተም life ኣቸውን እየፈለጥከው አይደል?
አተ እኔ ደግሞ ምን አድርጌ ነው እነሱ life የምፈልጠው?
ምኑ ቀረ? ብራቸውን፣ ውበታቸውን፣ እድሜያቸውን ውጥጥ አድርገህ እየበላ።
እኔስ ታዲያ ጊዜን invest አድርጌ ወገቤን አድክሜ እኮ ነው ያን ገንዘብ የማመጣው።
አሃ ላቤን ጠፍ አድርጌ ሰርቼ እየበላው የላቤን ዋጋ ነው እየበላው ነው የምትለው?
አዎ ምን ጥያቄ አለው? ምን ሆነሃል? እኔ የማውጣው ላብ የሚተካልኝ በደሞዜ ነው።
እንግዲህ ያው ይባርክልህ አልልህ፣ ባይሆን ያጣፍጥልህ።
አሜን አሜን ያረቢ። እና ስማ፣ በኋላ እዛ ቂማ ቤት አትከሰትም?
አዎ እባክሽ ምችል አይመስለኝም፣ ግን ከመጣው እደውልልሻለሁ።
በቃ ብትመጪ ደስ ይለኛል። አብሽር፣ እንደዋወላለን።
አየ።
አዎ ፀሐዩ ነው የሚሆነው። አሁን አረፍ ስትይ ቀለል ይልሻል።
ከባለፈው ይልቅ ግን ዛሬ ደስ ያለ ይመስለኛል።
አንቺ Friendship Park ወስደሽኝ ያየነው ነገር በጣም ነው የተመቸኝ። እኔ እኮ በጣም ደባሪ ቦታ ነበር የሚመስለኝ እስከ ዛሬ።
ገና ምን አይተህ፣ ገና ብዙ ቦታዎችን እንጎበኛለን። አንተ ብቻ ከዚህ ሱስ ተላቀቅ እንጂ።
ማርቲ፣ በጣም ጥሩ ሀሳብ ነው፣ ግን እንደምታስቢው ደግሞ ቀላል አይደለም።
ለምን? ምን የሚከብድ ነገር አለ?
ህይወቴን ለረጅም ጊዜ በብቸኝነት ነው የገፋሁት። ስለዚህ በቃ ሲጋራና ጫትን መደበቂያ አድርጌው ነበር። አሁን ልተወው ብልም በአንድ የሚሆን ነገር አይመስለኝም።
አንተ ብቻ ዝግጁ ሁን እንጂ የሚከፈለውን መስዋዕትነት በሙሉ እንከፍላለን።
ከልብሽ ነው ግን ማርቲ?
ከልቤ ነው። እኔም ያንተን ጉድለት አንተም የኔን ጉድለት እየሞላን ህይወታችንን ለማቃናት እንሞክራለን።
እሺ ቆንጆ፣ ሁሉም ነገር ይስተካከላል።
አዎ እንዳልኩ ብሩ እሰጥሃለሁ። ትምህርትን ትቀጥላለህ። የተሻለ ስራ ደግሞ እንፈላልጋለን።
እስካሁን ግን የት ነበርሽ?
እዚች ቤት።
አንቺን ከያዝኩኝማ ከሱስ መላቀቅ የሚከብደኝ አይመስለኝም። ሲጀምር መጀመሪያም አንቺ ህይወቴ ውስጥ ብትኖሪ ኖሮ እንደዚህ አይነት ነገር ውስጥ አልገባም ነበር። አሁንም ግን
ግን ምን?
እንጃ ማርቲ፣ የሆነ በቃ በቀላሉ የምላቀቀው እየመሰለኝ አለ።
ትላቀቃለህ ዳንኤ፣ ፈጣሪ አለ። መበርታት ነው። እሺ፣ እኔም ደግሞ አለሁልህ።
እሺ የእኔ ቆንጆ። አሁን መሄድ አለብኝ ማርቲ።
ትንሽ ቆይ እባክህ።
አይ ትንሽ ቆይቻለሁ። እንደው እዚህ እሺ፣ እደውልልሻለሁ። ቻው። ወይ።
ብቻህን ካገኘሁ እኮ በጣም ብዙ ቀን ሆነኝ።
ይኸው አገኘሽኝ አይደል?
በቂ አይደለማ። በፊት እኮ ልብህን እንኳን ባላገኝ አካልን አገኝ ነበር። አሁን ግን ሁለቱም ራቁ።
ዛሬ ደግሞ ምንድን ነው የሆነ abstract የሆነ ነገር የምትናገሪው? ልብ፣ አካል ምናምን። እኔ ይኸውልሽ አንዱም አልገባኝም።
ውይ በእናትህ ዳኒ፣ ኡፍ፣ በደንብ ነው የገባ። እኔ የኔ እንድትሆን ቤቴ ባመጣ አንተ ጭራሽ ከዛች መዥገር ጋር ተጣበቅክ።
ያለኝ ነገር ቢኖር ለአንቺ ተመሳሳይ ነገር ደጋግሞ ማስረዳት ነው በቃ።
ዳንዬ አትፍረድብኝ። እስኪ ቆይ አንተ በእኔ ቦታ ሁንና ለመረዳት እስኪ ሞክር።
እሺ እስኪ ምኑ ልረዳሽ?
እንዴ ዳኒ፣ የምወደው ልጅ ከሌላ ሴት እቅፍ ውስጥ ሆኖ በቅርብ ሆኖ ማየት እንዴት እንደሚጎዳ እንዴ መረዳት እንኳን ያቅትሃል እንዴ?
ምን ላድርግ? እኔ ለምንድን ነው የማትረጂ? ትንሽ እንኳን ለመረዳት ሞክሪ እንጂ።
ዳኒ እረዳለሁ እኮ፣ ለዛም እኮ ነው ህመሜን ዋጥ አድርጌ በውስጤ ደስተኛ ለመሆን የምሞክረው።
ታዲያ ልክ ነሽ እኮ፣ በቃ ደስተኛ ለመሆን ነው መሞከር ያለብሽ።
እንዴ ውስጤ በጣም እየተጎዳ ነው። በቃ እየተጨነኩ ነው ያለሁት። ዳንዬ እኔ እኮ በጣም ተመችተኸኛል።
ምን ሆነሻል? እኔም እኮ ትመችኛለሽ። ባትመችኝ ኖሮ እንደዚህ ከአንቺ ጋር ጊዜ አጠፋ ነበር እንዴ?
ታዲያ እንዴት አድርጌ ነው የብቻ የማደርግህ? እኔ እኮ የኔ ብቻ እንድትሆን እኮ ነው የምፈልገው።
እና ታዲያ የህዝብ ነህ እያልሽኝ ነው?
እኔ እንደዛ አላልኩም፣ ግን ደግሞ ስለ ነገ ማሰብ አለብን። በቃ ለነገ የሆነ መላ መፈለግ አለብን።
ቆይ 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 ቆይ፣ ደግሞ አንቺ ከመቼ ጀምሮ ነው እንደዚህ አብዝተሽ መጨነቅ የጀመርሽው ስለ ነገ? እናትሽ የጭንቀት ምናምን አይመቸኝም። መሆን ፈታ እንበል፣ መቃም ምናምን ነው የምፈልገው።
ፈታ ወይ ፈታ ትሄድልህ። ውስጤ እንደዚህ እየተቃጠለ አንተ ግን ጭራሽ ፈታ ትለኛለህ።
በእናትሽ አሁን አትነዝንሽኝ። እኔ ለራሴ ታምሜ ነው የከረምኩት። እሺ ፈታ ማለት ነው የምፈልገው። በቃ እንቃም እዛ ጫት ከሌለ ወጥተሽ ገዝተሽ ነው የሚናጭ።
ጭራሽ ደግሞ እኔ እንደሚሄደው በአንተ ቤት ሂድና ገዝተህ ነው።
አልቋል አልቋል። በእናትሽ ወጥተሽ ገዝተሽ ነው።
ለነገሩ አሟል እንከባከብ ሂጅ ልምጣ ጠብቀኝ።
አሁን እኮ ስልኬን ራሱ ለማንሳት እኮ እምቢ አለች። ወይኔ ናቲ ምን እንደሚሻለኝ።
ቆይ ግን ናቲ የምር ትወዳታለህ?
ምን አይነት ጥያቄ ነው የምትጠይቂኝ ብሌን? የመጀመሪያ ፍቅሬ እኮ ናት። በዛ ላይ እንደሱ ያፈቀርኩት ሴት የለም።
በቃ ያለን አንድና አንድ አማራጭ እሷ የምትረዳበትን የሆነ መንገድ ማሰብ ነው።
እስኪ እንዴት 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 ነው የምትረዳኝ? 3 ዓመት ሙሉ አብረን ቆይተን እንደ ጓደኛዬ ነው ማየት ትለኛለች።
አንተ የምርህን ነው? አፏን አውጥታ እንደ ጓደኛዬ ነው የማያለች?
አይገርምሽም? አፏን አውጥታ እንደዛ አለች። ቆይ እስኪ እኔ ምን ይጎለኛል? እሷን ከመውደድ እሷን ከማክበር ውጪ ምን ይጎለኛል? ንገርኝ እስኪ።
ይኸውልህ ናትዬ፣ አንተ ምንም አይነት ጉድለት የለብህም። ጉድለትም ጥፋትም ችግርም ካለ ደግሞ ሁሉም ነገር እሷ ጋር ነው።
ማለት እንዴት?
ኦፍ ምን አለ መሰለህ ናቲ፣ አንዳንድ ጊዜ እኛ ሴቶች በተፈጥሯችን ማለት እኔንም ጨምሮ ከሚወደን ከሚያፈቅረን ከሚንከባከበን የህይወት አጋሩ ሊያደርገን ከሚፈልግ ሰው በላይ የማይወደንን የሚጠላንን ለእኛ ምንም አይነት ቦታ ከሌለው ሰው ጋር ሙጥኝ ማለት አይነት ባህሪ አለብን።
እሺ ቆይና አሁን ምን ተሻለኝ? ደግሞ እኮ serious የሆነ relationship ውስጥ ነኝ አለች። የእውነቷን ነው እንዴ?
ወይኔ በእናት እሱንም ነገረችህ እንዴ? እኔ እኮ ያልነገርኩህ ይደብረሃል፣ ስሜት ይጎዳል ብዬ ነበር እንጂ ትንሽ ቆየቻው።
አንዴ ከተፈጠረ ቁርጤን ብትነግሪኝ ይሻለኝ ነበር። እሺ አሁን ምንድን ነው የሚሻለው? ምንድን ነው መፍትሄው?
ውይ በቃ በእናትህ ናትዬ፣ አንተ ብቻ ተረጋጋ እንጂ የሆነ መፍትሄ እኮ አይጠፋም።
ቆይ ከዚህ በኋላ ምን መፍትሄ አለ?
ይኸውልህ ምን አለ መሰለህ፣ ልጁን ያውቀዋለሁ። ስለዚህ እኔ ልጁን አሳየዋለሁ። አንተ ብቻ የሚጠበቅብህ እንደ ወንድ ልጅ ቆፍጠን ጀነን ትልና እኔ ሰላም ፍቅረኛ ነኝ፣ እሱ አጠገብ እንድትደርስም አልፈልግም ምናምን ብለህ የሆነ በቃ ጓ ምናምን ነገር ብለህ ተናገረው። አይ ካልክ ግን ዘርማን ዘርን እየቆጠርኩ ነው የምጨርስልህ በለው። በቃ serious ሁንበት። ሁለተኛ አጠገቧ እንዳትደርስ ይል እኔ የ3 ዓመት ፍቅረኛዋ ነኝ ምናምን ነገር በለው።
አረ ብሌን፣ ልጁ ማን እንደሆነ የት እንደማገኘው አሳይኝ እንጂ ሌላው ለእኔ ተይው።
አይ በቃ ችግር የለውም። ማታ ላይ ፎቶና ስሙን ልክልሃለሁ። ስለዚህ ማታ እናወራለን። Sister ቤት ስለምትመጣ እንዳትቆጣኝ። እኔ ልጅ
እሺ ብሌንዬ፣ በጣም አመሰግናለሁ። እሺ።
ማርቲ፣ እኔ ቤተክርስቲያን ከሄድኩኝ በጣም ረጅም ጊዜ ሆኖኛል።
ምን ነው ዳኒ፣ እና ሲከፋ የት ነው የምትሄደው? ቤተክርስቲያን አይደለ እንዴ መሸሸጊያችን?
የኔን ጉዳይ ተሾ የለ እኔ እኮ በቃ ጫትና ሲጋራ ብቻ ነበር የኔ መደበቂያ።
ውይ ተበድለሃል ዳንዬ። ቤተክርስቲያን እኮ ያለው ሰላም።
አሁንማ እድሜ ላንቺ ከስንት ዘመን በኋላ ቤተክርስቲያንን በር ረገጥኳት።
በቃ ከእንግዲህ በኋላ ከቤተክርስቲያን መለየት የለብህም። የጎደለውን የሚሞላ ህይወትህን የሚያቃና እኮ እሱ ብቻ ነው።
እንደ አፍሽ አድርጎ የኔ መልካም።
እና እሺ ትምህርት መቼ ልትመዘገብ ነው? ነው አብረን ሄደን ትመዘገባለህ?
እንዴ ለምን ትለፊያለሽ? ያው ምዝገባው የሚሆነው በስራ ሰዓት ስለሆነ አንቺ ደግሞ ስራሽን ትተሽ መሄድ የለብሽም። ስለዚህ እኔ ራሴ መዘገባለሁ፣ አታስቢ።
በቃ ብሩን እንግባና አልሰጥሃለሁ። ለተርም አንድ 50,000 ብር አይበቃም?
አዎ እኔም ይመስለኛል። ስለዚህ ጠይቄ ያሉኝን ነገር እነግርሻለሁ። በቃ ካስፈለገ እደውልልሻለሁ።
እሺ የኔ ጌታ እንሂድ። ጊዜ ባሰጠው ግን ጥሩ ነው።
ዳንኤል የምትባለው አንተ ነህ?
አዎ ነኝ። ለምን ጠየቅኝ?
ላናግርህ ፈልጌ ነበር።
ስለምን ጉዳይ?
ናትናኤል እባላለሁ። የሰላም ፍቅረኛ ነኝ።
የቷ ሰላም ደግሞ ቢሆንስ ከኔ ጋር ምን ያገናኘዋል?
አረ እባክሽ ቀልደኛ ነሽ እባክሽ።
የምን ቀልድ? አሁን የምታወራው ነገር ካለ አውራና ልጅ፣ እኔ በጣም ቸኩላለሁ።
ትሰማኛለህ? አልጨረስኩም፣ አዋራኝ። አላወቅኳትም ካልክ ደግሞ ግልጽ አድርግልህ። በጥናት ሰበብ ገብተህ የምትሞዳሞዳት የሰላም የ3 ዓመት ፍቅረኛዋ ነኝ። እሺ?
እሱን ነው ለመናገር የፈለግከው ከሆነ እንኳን ደስ አለ።
ምን ንቀት ነው እንዴ? አየዋ፣ መጀመሪያ አውርተኸኝ ትሄዳለህ።
የምታወራው ነገር ካለ ቶሎ ቶሎ አውራ፣ እኔ ቸኩላለሁ።
ትሰማኛለህ? ከአሁን በኋላ እንዳታገኛት ልነግርህ ነው። እሺ?
ኧረ እባክህ ማን ስለሆንክ ነው አንተ ይሄን የምትነግረኝ? ደግሞ ባገኛት ምን ታመጣለህ?
Style እሱን አብረን የምናየው ይሆናል። እሺ?
አዎ እንደውም ልንገርህ፣ ወንድ ልጅ በተግባር ሲሆን ነው ደስ የሚለው። እንዲህ ቁጭ ብሎ ሲያወራ ምናምን አይደለም የሚያምርበት። እሺ ደግሞ ወንድ ልጅ ሰፈር የለም። እዚህ ሰፈር ላይ ቁጭ ብለህ ስለ ጮክ ምናምን ምንም የምታመጣው ነገር የለም።
በተግባር ነው ያልከው? ተስማምቻለሁ። ቆይ ባልሰራልህ ሰራልሃለሁ።
ውይ ዳን፣ በቃ እኛ ጥናት ማስጠናቱን አቁም ካላልን በስተቀር አታቆምም አይደል?
እኮ ዝም አትይው እንዴ! የቃላትን ፍሬን በጥሶ እኮ አናታችንን ሊያጋጨው ነው።
ቆይ እናንተ እንደ ቴሌቶን አስታዋቂ የምትቀባበሉኝ ጥናት በቃ ለማለት ነው አይደል?
አዎ፣ no more ጥናት።
No more። ናላችን እስከሚዞር ድረስ ማጥናት ይብቃል።
ይብቃል።
የናላን ጥቃት እንቃወማለን።
እንቃወማለን።
እናንተ ሁለታችሁ ከተገናኛችሁ ማንም አይችላችሁ። ይቺን የሳጠጡ መሰክሯት ነገር ነች የምትመች።
ዳንዬ፣ maths ና ፊዚክስ እኮ አጠጥተህ እኮ አሳከርከን። እናንተ አጠጥተን ስለሆነ ነገር ትዝ አለኝ። ሻይ ጠጣላችሁ እንዴ? ላፍላ።
እሺ።
እኔ እኮ የምትታዩት ነገር እኮ ነው የሚገርመኝ።
እኔ የምልሽ ግን ሰላም ከኔ ሌላ ፍቅረኛ አለሽ እንዴ?
ወይ ኧረ የለኝም። ማለቴ ያው ነበረኝ፣ ግን የልጅነት እቃቃ በሉ። ከዛ ያለፈ ነገር ምንም የለም።
እሺ ቆይ ስሙ ማን ይባላል?
ናት ይባላል። አብረን ነው የምንማረው።
እና ስለዚህ አንቺ ለእሷ ምንም አይነት ስሜት የለኝም እያልሽ ነው?
ወይ ዳኒ፣ ሁሉንም ነገር እኮ የጀመርኩት ከአንተ ጋር ነው። ለሱ ደግሞ አንተም ማረጋገጫ ነው።
እሱማ ልክ ነሽ የኔ ቆንጆ። አስደበርኩሽ እንዴ?
ኧረ አላስደበርከኝም። ስለ እኔ ማወቅ የምትፈልገውን ነገር ሁሉ መጠየቅ ትችላለህ። ስለ እኔ ማወቅ ሙሉ መብት አለ።
አባቴ ላድርግሽ። መጠየቅማ የምፈልገው ነገር ነበረ፣ ግን እዚህ አይመችም።
እሺ ሮሚዮና ጁሊየት ተነሱ፣ እጃችሁን ታጠቡ፣ ደርሷል።
እንዴ ሻይ አመጣለሁ አልነበር እንዴ ያልሽው? ለሻይ ነው እጃችንን የምታጠበው?
ሻይ ቢሆንስ ታዲያ? ሻዩን አጀብ አድርጎ አንድ ላይ የሚመጣ የሚበላ ነገር አዘጋጅቻለሁ። ተነሱ።
የምትለው አታጣም። ተነሽ።
ብድግ ብድግ ምራት። እሺ ቤቱን አታውቀውም። ቶሎ በል።
ዳኒ፣ ትምህርትን ተመዘገብክ?
ያው ሲጀመር እንደውላለን ብሎኛል። መጠበቅ ነው።
በጣም ደስ ይለኛል ዳኒ። ከአሁን በኋላ ጠንካራና የዓላማ ሰው መሆን አለብሽ።
እሺ ማርቲ፣ አሁንማ ፈጣሪ አንቺን የመሰለች ልጅ ሰጥቶኛል። ስለዚህ ለመለወጥ የምችለውን ሁሉ ነገር አድርጋለሁ። እሺ የኔ ቆንጆ።
ቆይ ዳኒ፣ የዓላማ ሰው መሆን ማለት ይህንን የሚያካትታል። እሺ አትፍጠን።
ለምን ማርቲ?
መቅደም ያለባቸው ነገሮች ስላሉ መጀመሪያ እነሱ ይቅደሙ። እሺ መጀመሪያ ባህሪ ለባህሪ እንግባባ፣ አንዳችን የአንዳችንን ክፍተት እንሙላ። ሌላው ነገር ይደርሳል።
ማርቲ፣ ይህም እኮ የፍቅር ትልቁ ስሜት ነው። በጣም ነው የሚያስፈልገው። በዛ ላይ ደግሞ በጣም የሚወደድኩሽ ነው።
አውቃለሁ ዳንዬ፣ አያስፈልግም እያልኩ አይደለም። ነገር ግን መቅደም ያለባቸው ነገሮች ይቅደሙ። እሺ።
ይከብዳል እኮ በጣም።
አውቃለሁ። አላማ ካለን ግን አይከብድም። ከዚህ በኋላ አንተና እኔ በትዳር መጣመር ያለብንን መንገድ ብቻ ነው ማሰብ ያለብን።
እሺ ሁሉ አደርጋለሁ። ሟ።
ሰሞኑን ግን የታባህ እየጠፋህ ነው?
ምን መጥፊያ ያለኝ ደግሞ ከአንቺ ውጭ የኔ ፍቅር?
ይሻልሃል። በናፍቆትህ እንድሞት ነው እንዴ?
ስለምን መሞት ነው የምታወሪው? በእናትሽ አግብተን ወልደን ተዋልደን እያልኩኝ ስንት ነገር አስባለሁ። አንቺ ስለ ሞት ታስቢያለሽ አይደል?
እውይ የኔ አባት እና ቆይ እንደዚህ የማድረጉ ሀሳብ ካለ ለምንድን ነው የምጠፋብኝ?
እንደውም ትቀጣለህ።
ደስ እያለኝ ነው የምቀጣው።
ስለዚህ ቤቴ ድረስ አዝለኝ ትወስደኛለህ። ምክንያቱም በናፍቆት በጣም ዝያለሁ።
አንቺ ቀበጥ የሆንሽ ልጅ አላሳዝንሽ? ታምም ያለው እኮ።
ውይ ዳን፣ በእናትህ የምሬን ነው።
እሺ የኔ ፍቅር፣ ምንም አደርግልሻለሁ።
እሺ፣ መታዘል ስለምፈልግ ቶሎ እንሂድ።
አረ ተረጋጊ እባክሽ። አሁን አንዴ ነገርሽኝ።
አክስቴ በጣም እየጮኸችብኝ ነው፣ መሄድ አለብኝ። ተነስ።
እሺ የአንቺ አክስት።
ስትከብድ ደግሞ።
እሺ ጫማዬን ላድርግና እንወጣለን።